እና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ ያለሁ እግዚአብሔር ይመስገን። ጸጉራችን እጅግ በጣም ጠቃሚ፣ ጸጉራችንን የሚያለሰልስልን፣ በውስጡ በጣም ብዙ ንጥረ ነገሮችን የያዘ፣ ለጸጉርም ሆነ ለምግብነት ጠቃሚ የሆነውን አቮካዶ የተባለውን ቅባት ዛሬ ይዤላችሁ መጥቻለሁ። አሰራሩን በደንብ ተከታትላችሁ እናንተን ሞክሩት። አቮካዶ ጭቃ ቅባት ሰርተሽ አሳይም ብላችሁ ለጠየቃችሁኝ ዛሬ እንግዲህ የአቮካዶ ቅባት ጭቃ ቅባት ሰርቼላችሁ ይዤላችሁ መጥቻለሁ። ይህንን ቪዲዮ like በማድረግ ጀምሩት። አመሰግናለሁ። ወደ አሰራሩ አብረን እንግባ። በመጀመሪያ እኛ የምንፈልገው ደረቅና ንጹህ የሆነ ሮዝመሪን እንደዚሁም ደግሞ ቅርንፉድ ሊኖረን ይገባል። ሮዝመሪን ደረቁ ከሌለ ቅጠሉ መጠቀም ትችላላችሁ። ሌላው አቮካዶ ነው። አቮካዶ አሳያችኋለሁ። ሮዝመሪኑን ይህንን ደረቁን ብትጠቀሙት መልካም ነው። ለረጅም ጊዜ ይቆያል ማለት ነው። ደረቁ ሲሆን ለዛ ነው፣ እርጥቡ አያገለግልም ማለት ሳይሆን ደረቁ ደረቅ ስለሆነ ለረጅም ጊዜ ይቆያል። እርጥቡ ደግሞ fresh ስለሆነ ብዙም ያን ያክል እንትን አይልም ማለት ነው። ይህ እንግዲህ ከኬሚካል ነፃ የሆነ ነው። ከዛ ትንሽ ቅርንፉድ አደርግበታለሁ ሳላበዛ፣ በጣም በትንሹ ነው የምናደርገው። የምንሰራው ለጸጉራችን ለዘለላው ብቻ ነው። ጭቃ ቅባት ያው የሚያገለግለው ለዘለላው፣ ለጸጉሩ ዘለላ ነው። እናንተ ያላችሁን ዘይት መጨመር ትችላላችሁ፣ ወይም ቅባት ሊሆን ይችላል። እኔ እዚህ ጋር የምጠቀመው extra virgin olive ወይም ደግሞ የወይራ ዘይት፣ ዘይት ዘይቱን ብለን የምንጠራውን ዘይት ነው። እናንተ ኮኮናት ካላችሁ ኮኮናት፣ የምትወዱት በቤታችሁ ያለውን መጠቀም ትችላላችሁ፣ ለጸጉራችሁ የሚስማማችሁን ማለት ነው። ይህንን አቀላቅለዋለሁ። እሳት ላይ ስንጥድ እንደተለመደው ሁሌ እንደማሳያችሁ በዚህ መልኩ ነው የምናደርገው። የምትጥዱ እህቶቼ እሳት ላይ ስታረጉ በጣም በለሰለሰና በቀነሰ ማድረግ አለባችሁ። ይሄ እንፋሎት ስለሆነ አያገኘውም። ከስር ውሃ ጨምረን ነው የምናደርገው። በእንፋሎቱ ነው። ያን ያክል ደቂቃና ሰዓት አይፈጅባችሁም። እንፋሎቱን ነው። ለምንድን ነው እንደዚህ የማደርገው? እንዳይተን ነው። የምትጥዱት ከሆነ አረፋው ይወጣና በአረፋው በሚወጣ ሰዓት በውስጡ ያሉት ንጥረ ነገሮች ይተናሉ። ያ ማለት ለጸጉራችን የምናጣው ንጥረ ነገር እንዳይተንብን በዚህ መልኩ ብናደርገው መልካም ነው። እንደዚህ እያደረጋችሁ ብትሰሩ ጥቅሙን እንዳለ ታገኙታላችሁ ማለት ነው። እሳት አይነካውም፣ እንፋሎት ነው። ይህንን ደግሞ ብዙ አያገኘውም። ዘይቱን ከሮዝመሪኑ እና ከቅርንፉዱ ቅባት ጋር እንዲያያዝ ነው። ይሄም ደግሞ የምትሰሩትን የምንሰራውን የአቮካዶውን ቅባት ሽታውን ወደ ሮዝመሪን ቅጠል፣ የጥብስ ቅጠል ሽታ ይቀይርልናል። የጥብስ ቅጠል ሽታውም ሆነ ጥቅሙ እንግዲህ ያው ሁላችሁም ታውቁታላችሁ። በዚህ ጊዜ በማንኛውም social media viral የወጣ ነው ጥቅሙ። Search አድርጋችሁ አንብባችሁ መጠቀም ትችላላችሁ። መስራትም ትችላላችሁ። አይታችሁ መስራት ትችላላችሁ። በዚህ መልኩ ነው color ኡን ወደ አረንጓዴነት ወይም ደግሞ ወደ ሮዝመሪን እስከሚቀይር ድረስ እንደዚህ ነው የምሰራው። በምታዩት ይህም ማለት ምንም ለጸጉራችን ምንም side effect ሆነ የጎንዮሽ ጉዳት የለውም። በጣም አሪፍ ነው። በዚህ መልኩ ቅርንፉድና ሮዝመሪን እንሰራለን። ሮዝመሪን ለጸጉራችን ብዛትም እንደዚሁም ደግሞ በውሃ ቅባት ሰርታችሁ ብትጠቀሙት በጣም ጠቃሚ ነው። ጸጉራችሁን ያበዛል፣ ያለሰልሳል፣ እድገቱን ያፋጥንላችኋል። እጅግ በጣም ጠቃሚ ነው። አቮካዶም ደግሞ ብዙ ጥቅሞች አሉት። እንደውም አቮካዶ ብትመገቡ፣ አንድ አቮካዶ በሳምንት ብትመገቡ በጣም ብዙ ጥቅም ታገኛላችሁ። በዚህ መልኩ አጥፍቼ ለ30 ደቂቃ፣ ለ40 ደቂቃ ወይም ለአንድ ሰዓት ያክል እስከሚመዘምዘው አስቀምጠዋለሁ። እሺ፣ አንድ 40 ደቂቃ ወይም 30 ደቂቃ ካቆየሁት በኋላ ይሄንን እለየዋለሁ ማለት ነው። ለብቻው አጠለዋለሁ። በደንብ አጥሉ ደጋግማችሁ፣ ወይም ደግሞ በጨርቅ ወይ ጥቅጥቅ ባለ ማጥለያ ዘይቱንና ከላዩ ያለውን አሰሩን ማንሳት ትችላላችሁ። እኔ አልፈጨውም፣ ብዙ ተከስክሶ ስለማያስቸግረኝ ነው በዚህ የማጠለው። ካልሆነ በሶፍት ወይ በጨርቅ በተለያየ ማጥለያ፣ ጥቅጥቅ ባለ ማጥለያ ማስወገድ አለባችሁ። ለጸጉራችሁም ሆነ ለራስ ቅላችሁ ቆዳ የሚመጡት ጥቃቅኖች የቅርንፉዱም ሆነ የሮዝመሪኑ እንትን ቅንጣቢዎቹ ጥሩ አይደሉም። ለዛ በደንብ አጥለን ማስወገድ አለብን ማለት ነው። አሁን ደግሜ ደግሞ አጠለዋለሁ። ደግሜ ሳጠለው ከስር ያለው ዘይት ካለ ይቀርልኛል፣ ንጹሁ ዘይት ይወርዳል ማለት ነው። በምታዩት መልኩ ቆንጆ ዘይት ሆኖልኛል። ያው color ኡን የራሱን color መስሎልኛል። ስለዚህ እዚህ ጋር ንጹህ መሆኑን ሳውቅ በዚህ ጋር የሚቀጥለውን ግብአት ጨምራለሁ ማለት ነው። አቮካዶ እንግዲህ በፊት ሀገራችን የምንጠቀመው የአቮካዶ oil ወይም ደግሞ hair food አቮካዶ ነው የሚለው color አለው። Color ኡ እንዴት እንደሆነ አላቅም። እኔ ሳቀው ግን እንደዚህ አልነበረም በፊት። አሁን ላይ color እየጨመረበት መጥቷል፣ እየተጨመረበት እና ይሄ ራሱን የቻለ ነው። ስለዚህ ጸጉራችሁ ላይ እየተለጠፈ ካስቸገራችሁ በእነዚህ ግብአቶች በሌላ ቅባት አድርጋችሁ ሰርታችሁ መጠቀም ትችላላችሁ በቀላሉ ማለት ነው። ይህ ለብዙ ጊዜ ይሆናል። አንዱን ብትገዙት ለብዙ ቢያንስ ለ2 አመት date ኡ expired ካላደረገ ትጠቀሙበታላችሁ እየሰራችሁ ማለት ነው አቮካዶውን። ከዛን ቫልዚን አለ። ቫልዚን አንድ ማንኪያ ብቻ ነው የምጨምረው። ቫልዚን ለጸጉራችን ለዘለላው ለዛላው በጣም አሪፍ ነው። ከታጠባችሁ በኋላ የምትቀቡት ነው። በነገራችን ላይ ከታጠባችሁ በኋላ ንጹህ ጸጉር ላይ የምትቀቡት ቅባት ነው እየሰራሁት ያለሁት። በደንብ አዳምጡ። ምንም የጎንዮሽ ጉዳት የሌላቸው ናቸው ሁሉም እዚህ ጋር የምታዩት። እዚህ ዘይቱ ላይ እንቀላቅለዋለን እና አንዳንዶቻችሁ አረጋም አለን ያላችሁ አላችሁ። በዚህ መልኩ ካደረግን በኋላ አቮካዶ ትንሽ አነስ ብሎኛል፣ ትንሽ ጨምርበታለሁ። አሁንም ያን ቅድም ያፈላንበት ውሃ አለ። አጣርቼ ከጨረስኩ በኋላ ቀላቀልኩት በኋላ በዚህ መልኩ ትንሽ፣ ብዙ አይደለም፣ ለማንተክተክ ሳይሆን ለማቅለጥ እና ለማዋሃድ ነው እዚህ ጋር የጣድኩት መልሼ እንጂ መንተክተክ አያስፈልገውም። ምክንያቱም already ቫልዚኑ ሁሉም ራሳቸውን የቻሉ ግብአቶች ናቸው። ለዛ አናንተከትክም፣ ግን እንዲቀልጥ ነው የጨመርኩት። አቮካዶ ነው መልሼ፣ የራሱ color ነው። ከዛን ይሄንን አንድ ላይ እናቀላቅለዋለን ማለት ነው። በደንብ አቀላቅሉት። በደንብ እስከሚቀልጥ ድረስ ይህንን ማቀላቀል ትችላላችሁ። በደንብ ካቀላቀላችሁት ራሱ በሚቀልጥ ሰዓት ሳይረጋ ንጹህ እቃ ሊኖራችሁ ይገባል። እናንተ የምታደርጉበት ከውሃ ንጹህ የሆነ ማለት ነው። እንደዛ ቅባታችን ለብዙ ጊዜ ቢያንስ ለ6 ወር ለ8 ወር የምንጠቀመው ይሆናል። ምንም አይበላሽም። ፍሪጅም ምንም ምንም አያስፈልገውም። ውጪ ማንኛውንም ጭቃ ቅባት አምጥታችሁ ከገበያ ገዝታችሁ እንደምትጠቀሙት ነው የምትጠቀሙት። እኔ ሁሌ የምሰራቸው ቅባቶች ፍሪጅ ውስጥ አላስገባም። እርጥብ ወይም fresh ካልሆነ በስተቀር ደረቅ ነው የምታዩት። ለማቅለጥ ብቻ ነው እዚህ ጋር ያደረግኩት፣ ለሌላ ለምንም አይደለም። አረንጓዴ የሆነው እንግዲህ የራሱ color ነው፣ የአቮካዶ የቅባቱ color ነው ማለት ነው። በሌላ ጊዜ በ fresh ኡ አቮካዶ ሰርቼ አሳያችኋለሁ። የምትፈልጉ ካላችሁት እንደዚሁም ደግሞ አስተያየት ካላችሁ ንገሩኝ። በዚሁ አጋጣሚ ወደ ቻናሌ ገና ዛሬ የመጣችሁ እንኳን ደህና መጣችሁ፣ አመሰግናለሁ። Like እንደዚሁም ደግሞ subscribe በማድረግ የደወል ምልክቷን all በማድረግ ቤተሰብ የሆኑ አመሰግናለሁ። ነባሮችም subscribe like እያደረጋችሁ የምታበረታቱኝ አመሰግናለሁ። ብዙ ጊዜ እያያችሁ ግን subscribe የማታደርጉ ብዙዎች አላችሁ። ግን subscribe ብታደርጉ ደግሞ የበለጠ መልካም ይሆናል ማለት ነው። አመሰግናለሁ። እንደዚህ እንደምታዩት ቅባታችን በዚህ መልኩ color ኡን አሳምሮልናል። ስለዚህ አሁን አወጣዋለሁ። የምታስቀምጡበት እቃ ይወስነዋል። ትንሽዬ በረድ አድርገዋለሁ። ከዚህ ትንሽ አንድ 5 ደቂቃ ያክል እንዳትቆዩ፣ እንዳይረጋ መቆየት የለብንም። ከዛ እዚህ ጋር የምታዩት የክሬም እቃ ነው። የክሬም እቃ የቅባት እናንተ የጨረሳችሁት የቆየው የቅባት እቃ አጥባችሁ አድርቃችሁ ከውሃ ጽድት አድርጋችሁ ያስቀመጣችሁት እቃ ይሆናችኋል ማለት ነው። ይህን የማደርገው እንዲበርድልኝ ነው።
የተወሰነ ትንሽዬ ነው በረድ የሚለው፣ በጣም ከበረደ ደግሞ ይረጋል እዛው እቃችን ላይ። ስለዚህ ወደዚህ ወደ እቃው እንገለብጠዋለን፣ አሳያችኋለሁ። በጣም በፍጥነት ነው የሚረጋው። ከአንድ ሰዓት እንደዚሁም ደግሞ አንድ ሰዓት ተኩል በኋላ ደግሞ መልሰን የምናየው ይሆናል። እንዴት እንደሚረጋ አትጠይቁኝ። ምንም ፍሪጅም ምንም ምንም አያስፈልገውም። ውጭ ነው የምታስቀምጡት፣ ይረጋላችኋል። በዚህ መልኩ እንደዚህ አድርገዋለሁ። ይሄ ደግሞ በፊት የሰራሁት የጥቁር አዝሙድ ቅባት ነው። እዛ ላይ ነው የማደርገው። ባለፈው ጥቁር አዝሙድ ጭቃ ቅባት ሰርቼ ነበረ። ያላያችሁት ቪዲዮ አለ ማየት ትችላላችሁ። እና ላው ላይ ያደረግኩት ለዛ ነው። በመቀጠል ባትከድኑትም ሲበርድ ትከድኑታላችሁ። እመለሳለሁ። አብራችሁን ቆዩ። እንግዲህ ከአንድ ሰዓት ከምናምን በኋላ ተመልሻለሁ። ሰዓቱን በእርግጥ አላየሁትም። እንደዛ ነው የሚሆነው። እንደምታዩት ረግቷል። በፍጥነት ነው የሚረጋው። የትም አላነሳሁትም፣ እዚሁ ነው የተቀመጠ። ሙቀት ነው ግን ሲረጋ ደግሞ እንደዚህ ነው። በምታዩት መልኩ በሚገባ ጭቃ ቅባትና ባልዚን የተቀላቀለበት ያው ረግቷል ማለት ነው። ይሄኛው ከስር የጥቁር አዝሙዱ ስላለ ነው እንጂ አንድ ናቸው ሁለቱም። እቃ ስላነሰኝ ነው ወደዛ የገለበጥኩት። ለዚህ መልካምና አስተማሪ ቪዲዮ ደግሞ like እንደዚሁም ደግሞ share ይገባዋል ብዬ አስባለሁ። ቅባቱ በጣም ነው የሚያምረው እና ቅባት ሲኖራችሁ በዚህ መልኩ ባይስማማችሁ እንኳን አልተስማማኝም ሳይሆን ሌሎች ግብአቶችን ጨምራችሁ ለመስራትና ለመጠቀም ሞክሩ። እሺ፣ ቅባቱ መልካም ነው እና በንጹህ ጸጉር ላይ ነው የምትቀቡት። እየቀባሁ አሳያችኋለሁ። ማለትም ከታጠብን በኋላ ነው የሚሆነው። ጸጉሬ ላይ እንዴት እንደምቀባው ተመልከቱ። ውስጡን አንቀባም ብዙ ጊዜ ቆዳችን ላይ እንዳይለጠፍ ጭቃ ቅባት ለዘላላው ለጸጉራችን ዘለላ ብቻ ነው የሚያስፈልገን። የጸጉራችንን ዘለላ ባልዚኑም ሆነ አቮካዶ ቅባቱ ለጥ ስለሚያደርገው በቀላሉ አይበጣጠስም። እንደዚሁም ደግሞ በቀላሉ መንታ አያወጣብንም። መንታ የሚያወጣው ምንድነው? ጸጉራችንን ቅባት ሳንቀባ ስናበጥረው ሲሰነጣጠቅ፣ ይዛኔ ሲደርቅ ሲሰነጣጠቅ መንታ ያወጣል። መንታ ካወጣ ደግሞ አያድግም። ስለዚህ ጫፍ ጫፏን በደንብ መቀባት አለባችሁ። ካልሰራችሁ እንኳን ቅባትና ባልዚኑን ብቻ እንደዚህ በውሃ ቅባት ባሰሩም እንኳን ባልዚንና ቅባቱን አንድ ላይ አቀላቅላችሁ በፀሐይ ሙቀት አቅልጣችሁ የጸጉራችሁን ጫፍ ጫፉን መቀባት ትችላላችሁ። የኛ ጸጉር ጫፉ ከርጫዳ ነው። ለዛ በቀላሉ ጸጉራችንን በሚዶ ስናበጥረው አይበጣጠስብንም። እኔ በጭቃ ቅባት ባልሰራው ሰዓት ባልዚኑን ራሱን ነው የምጠቀመው። ጭቃ ቅባት ካለኝ ደግሞ ጫፍ ጫፉን ቀባለሁ። ለውስጡ ፈሳሽ ቅባት መቀባት ትችላላችሁ። በጣም ቆንጆ ምርጥ የሆነ የሮዝመሪን ቅባት ሰርቻለሁ። ፈሳሹ ብቻውን ማለት ነው። ቪዲዮ ከዚህ በታች ታገኙታላችሁ። አይታችሁ ሰርታችሁ መጠቀም ትችላላችሁ። ያው ባለፈው ስለቀባሁት እኔ አያስፈልገውም በቅርብ ቀን። ለዚህ ጸጉሬን ያው ዘለላውን ብቻ ነው የቀባሁት። እናንተም ለዘለላው ብቻ ነው የምታደርጉት ማለት ነው። እና እየሰራችሁ ተጠቀሙ። ሌላ የምትጠይቁኝ ካለ በ comment አሳውቁኝ። እንደዚሁም ደግሞ ቅባቱን ሞክሩት ማለት ነው። ለእኔ እንግዲህ የጠቀመኝን ለእናንተ ያጋራኋችሁ፣ እናንተም ደግሞ ለሌሎች ማጋራት ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። Bye። በሌላ ቪዲዮ እስከምንገናኝ።